እኔ ከዚህ በኋላ ከሀይሚ ጋር ምንም ነገር መቀጠል አልፈልግም። እንደምታውቁት ነው የጠሯትም ይሄንን ልነግራት ነው። ደበረኝ በቃ አልወደደችሽም። እኔም በቃ አንቺን ልወድሽ አልችልም። ታውቂያለሽ፣ በእናቴ ቀልድ አላውቅም።
የምርህን ነው?
አዎ።
በቃ አበቃ።
በቃ ኧረ እኔ ሲጀመር እንድትደውይልኝም አልፈልግም።
ችግር የለም እሺ፣ አልደውልም። እኔ ከእናትህ አስበልጠኝ አላልኩም። እንድታስበልጠኝም አልፈልግም።
አንቺም እንዳስበልጥ ይፈልገሽ ነበር።
አልፈልግም።
ብዙ ነገር እየጨማመርሽብኝ ነው። ይባስ አንቺን እንድጠላሽ ምናምን እንዴ።
ይሄን ያክል ሰው ሆኖ ማይለወጣል እንዴ?
አዎ ይኸው መች ተለወጥሽ አንቺ?
ምናልባት ስላላወቅኩት ይሆናል ድክመቴ።
ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ ያለው ፈጣሪ ይመስገን፣ ሁሉ አማን፣ ሁሉ ሰላም፣ ቆይታ ሁሉ peace። ዛሬ የመጣሁት ለወንድሜ ልበቀልለት ነው። ያው አሳዛኝ ታውቃላችሁ፣ ለሴት መሀል ገብቶ ሲሰቃይ እኔም ያሰብኩት ወንድሜ መጥቶ ከኔ ጋር ሆኖ ምጣቸውን የሆነ አዛ አዛ ማድረግ ፈልጌ ነበር። ወንድሜ ላይ ተባብራችሁ ሁለት ሴቶች የሰራችሁትን ስራ ራሳችሁ ታውቁታላችሁ አይደል? እና ዛሬ የመጣሁትኝ ያው የራሱ የሆን ጉዳይ ሀይሚን prank ላረጋት ነው። ያው ናኒ ተራሽን ጠብቂ እሺ፣ አገኝሻለሁኝ። ግን ሀይሚን prank ላደርግ ነው። ያረገችውን ነገር ታውቃላችሁ። እና ወንድሜ እንደዛ ተጨንቆ ሳይ እኔ ለምን አላስጨንቃትም ብዬ ይኸው ተሰብስቤ መጥቻለሁ፣ ራሴን ሰብስቤ ማለት ነው። እና ዛሬ ግን prank ኡን አልነግራችሁም፣ ግን ሀይሚን በጣም የሚያስደነግጣት ይመስለኛል። ያን እንድትደነግጥ አላረግም፣ አታስቡ። ግን ደግሞ አላ የሆነ ጭንቅ እንዲላት ፈልጋ አስጨንቄ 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 የምሰጠውንም ብዬ የምትወደው ነገር አለ፣ አላሳያችሁም፣ ብዙ እሱን እሰጣለሁ። እና ሀይሚን ደውዬ ጠርቻታለሁ እኔ ብዬ ማለት ነው። እና ሀይሚን አሁን ከመምጣቷ በፊት መግቢያውን ልስራ ብዬ ነው። እና ዛሬ ሀይሚን አዛ prank ነው ምሰራ። Prank ኡን አልናገርም ብያለሁ፣ አብራችሁ ታያላችሁ። እና ደግሞ 113 ሺህ ደርሰናል። Subscribe በጣም አመሰግናለሁ። በጣም እየሄደ ነው subscribe እና በጣም thank you፣ ክበሩልኝ ቤተሰቦቼ። እናንተ እንደምትወዱ እኔም በጣም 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 እወዳችኋለሁ የኔ ውድ family ዎች። እና ሀይሚ እስክትመጣ እጠብቃለሁ። አሁንም subscribe ማድረግና ደውሏን መንካት እንዳትረሱ። ደግሞ ቤተሰቦች እኔው 100,000 እንደገባሁት ሁሉ ቅመሟን ብትገባ የምሬን ነው፣ በጣም ደስ ይለኛል። ሀይሚ 100,000 ብትገባ እግዚአብሔርን ይሆናል አይደለ? እየለፋን ነው እንድትገባ እና ብትገባ በጣም ደስ ይለኛል ጌታን። እና ከቻላችሁ ያው description ላይ ሀይሚቲው የሚለው አለ፣ አስቀምጬላችኋለሁኝ። እየገባችሁ ያላረጋችኋት ካላችሁ ማለት ነው subscribe አድርገው ቅመሟን እባካችሁ ቤተሰቦቼ ወዳችኋለሁ። እና ቤተሰቦች አሁን ቦታዬን ይዣለሁ። ካሜራ አልደበኩኝም። ከካሜራ ጀርባ ያለው ቤኪ ነው። እና ደግሞ ካሜራ ያልደበኩበት ምክንያት የምር በቃ reality መሆን ስላለበት መሆን በቃ የለም ሰርሼ መበቀል ነው የፈለኩት የምሬን ማለት ነው። እና ምላትን እላታለሁ። Prank ኡም እናንተ surprise ነው እዩት። እና በቃ ቤተሰብም ማየት ስላለባቸው ነው ይህንን prank የሰራሁት፣ ይህን ቪዲዮ የሰራሁት። Prank አልኩኝ፣ ወይኔ ተበልቼ ነበር። ይህን ቪዲዮ የሰራሁት ነው ምለው ምናምን ነገር ምንም በቃ ምሰማው ጉድ የለም። ትመጣለች፣ እዚህ ጋር እንድትቀመጥ አደርጋለሁ። በቃ ቪዲዮ እንሰራለሁ ማለት ነው። ትንሽ የ gift ይዤላታለሁ። Gift ስላችሁ በጣም የምትወደው ነገር ነው፣ እኔ የምወደው ነገር ነው። እና እንደዚህ ቪዲዮ ልሰራ ስመጣ ምናምን ይዤላት ከዚህ በፊት አልመጣም ነበር፣ ግን ዛሬ ይበልጥ ደስ እንዲላት ከ prank ኡ በኋላ ይዤላታለሁ። Gift ኡንም አላሳያችሁም። በጣም ትንሽ ነገር ነው፣ ግን እሷ በጣም የምትወደው ነገር ስለሆነ ይዤ መጥቻለሁ። እና እሷም ቆየች። እቺ ሮቶ የሆነች ልጅ ምን መጣች? ነይ እየመጣች ነው ቤተሰቦች። ቤተሰቦች እየመጣች ነው። ፈጣሪ ይርዳሽ ሀይሚ።
ምን ሆነሃል?
ምን ሰላም ቢያችሁ ቤተሰቦች ጉጭ።
ሰላም ቤተሰብ እንዴት ናችሁ?
ደህና ነሽ?
አለሁ። ምን ሆነሃል?
እንዴት ዋልሽ?
ደህና ነኝ።
አዎ ትንሽ ደብሮኛል።
ምን ነው?
ምኑን ከምኑ ልንገርሽ ሀይሚ፣ ደብሮኛል በጣም።
ለምን?
ለምን ቆየሽ ግን አንቺ? አይ በማወራሽ ነገር አለ እባክሽ።
ምን ነው? የተፈጠረ ነገር አለ?
አዎ ችግር ተፈጥሯል።
ምንድን ነው?
እንዴት ብዬ ልንገርሽ? ቀስ አድርጊኝ። ቆይ እኔ እኮ አሁን ከራሴ ጋር እያሰብኩ ነው።
ፊትህ ራሱ ልክ አይደለም። ለዛ እኮ ነው።
አዎ ደብሮኛል በጣም።
ምነው እሙሽ ደህና አይደለችም?
እሷማ ደህና ነች።
እሺ ምን ነው ታዲያ?
የተፈጠረው ነገር ነው እንጂ ደህና ያልሆነው።
እያስፈራኸኝ ነው። ምን ሆነካል?
ማስፈራት ሳይሆን በጣም የሚያስጠላ ነገር ነው የተፈጠረው።
ምንድን ነው የተፈጠረው? ለምን አትነግረኝም?
ቆይ የዛን ቀን ሙሽ ልጠይቀት የመጣች ቀን ምን ብለሻታል? እሷ ማን የማይባል የሆነ ጥሩ reaction አላሳየሻትም?
ኧረ እኔ ምንም አላልኳትም።
እና
አይተህ አይደል አጠገቤ ያልነበርክ
እኮ እኔ ምናልባት እኔ ስወጣ ምናምን ካልሽ ብዬ እኮ ነው።
ኧረ እኔ ምንም አላልኳትም።
ምን እንደማደርግ አላውቅም። ግራ ገብቶኛል በጣም።
ለምን?
አይ እኔ በጣም ግራ ገብቶኛል። ለምን እንደዛ ልትለኝ እንደቻለች ራሱ ነው ያልገባኝ።
ምን ብላት ነው?
ምንም በቃ እኔ አስደነገጠችኝ። ታውቂያለሽ፣ ለምን አልቻልኩም። እኔ ራሱ ምንም አላልሻትም።
እኔ ምንም አላልኳትም።
አስታውሺ እስቲ በእናትሽ።
እውነት ምንም አላልኳትም።
እኔ እኮ በጣም ሲጨንቀኝ ጊዜ እኮ ነው ካሜራ ደቅኜ ምናምን በቃ እነሱን ማወቅ አለባቸው ቤተሰቦችን ብዬ እንትን ያልኩት።
እኔ ምንም አላልኳትም። ደግሞ ቪዲዮ ራሱ አይተኸው የለ ማለት ቪዲዮ ቤተሰብም ያውቁታል። ቪዲዮ ላይ እኔ ምንም መጥፎ ነገር አላወራውም ከእሷ ጋር።
ካሜራ ጀርባ ምንም አላልሻትም?
እኔ ምንም አላልኳትም።
እሺ አስታውሺ እስቲ።
እውነት ምንም አላልኳትም።
እና ለምን እንደዛ አለችኝ? እሷ ከመሬት ተነስታ
ምን ብላህ ነው? ለምን አትነግረኝም?
እኔ እኮ አሁን አንቺ ደብርሻል ብዬ በጣም ከራሴ ጋር አውርቼ አውርቼ ነው እዚህ ጋር ቁጭ ያልኩትኝ። እንዴ
ምንድነው ይሄን ያክል የተፈጠረው ነገር?
እኔ አላውቅም። አንድ የትላይ prank የለቀቃችሁ ቪዲዮ ሀብቴን prank ያደረጋችሁትንም አይታ ነው መሰለኝ። በቃ እቺ ልጅ የሆነ እንትን ነች፣ ምንድነው ጋጥ ወጥ ነገር ነች ምናምን ምናምን አለችኝ።
የምርህን ነው?
አዎ እኔ ግራ ገባኝ እኮ ሀይሚ። እና ሌላም በቃ የዛን ቀንም ያወራሻን ነገር አለ መሰለኝ የቤት የመጣሽ ቀን ማለት ነው። እና በጣም እየተናገረች ነበር። በቃ ከዚህች ልጅ ጋር እንዳትሆን ላይ አልፈልግም ምናምን ምን አድርጋ ነው ብላት፣
እውነት እንደዛ አትልም። እኔ እኮ ምንም ያስቀየምኳት ነገር የለም።
እኔ እኮ ከዚህ በፊት እንደምትወድሽ እኮ አውቃለሁ። ግን አሁን ከመሬት ተነስታ ጠዋት እንደዛ የደወልኩልሽ እኮ ለዛ ነው። እኔ ግራ ገባኝ ታውቂያለሽ። በጣም እንትን አለችኝ። በቃ ከእሷ ጋር አትሁን፣ መጥፎ ልጅ ነች ምናምን፣ ጥሩ ልጅ አይደለች ምናምን አለችኝ።
ኧረ
እኔ በጣም ተከራከርኳት እኮ እኔ ከእናቴ ጋር እንደዛም አውርቼ አላውቅም። ተከራከርኳት እና ከዛ በቃ አልሰማም አለች። አይሆንም አይሆንም ነው እና አሁንም በቃ ካሜራ ደቅኜ መጣሁት።
ሳላውቀው ያስቀየምኳት ነገር አለ።
እኔ ምን አውቃለሁ? እሱን ልጠይቅሽ እኮ ሀይሚ፣ እኔ እሱን ልጠይቅሽ።
እኔ ምንም አላደረኩም እኮ። ስታስበው አንተ እንዴት እሷን አስቀይማታለሁ?
እሷ እኔስ ግራ የገባኝ እኔ ተከራከርኩኝ። በቃ ያልተመቸችኝ አንድ እሱም አለ በቃ ሲሊ ጋጦጥ ነች ምናምን ምን እኔ በጣም ግራ ገባችኝ።
ስላደረኩት ነው። እንደዛ አለች።
አዎ በቃ በጣም እንትን ስነ ስርዓት የላትም ምናምን። እኔ የሆነ እንደ ስነ ስርዓት ያላት ልጅ ነበር መስለኝ እዚህ ከመጣኝ በኋላ ነው ያወቅኳት ምናምን ምናምን አለችኝ። አንቺም እኮ ቤት ላይ ቀልቀል እያልሽ ነበር እኛ ቤት።
እንዴ ተንቀልቅያለሁ እንዴ?
አዎ እየተንቀለቀልሽ ነበር።
አይተኸኝ የለ እንዴ?
አይ በቃ በጣም አይ እንደእውነቱ እኮ አንቀልቅሎሻል።
ምን አድርጌ
ሲጀመር እኮ እኔም ጸባይሽን ችዬሽ ነው እንጂ ሀይሚ ብዙ አትመችኝም የምር።
ማለት
እኔ በቃ እሷ አሁን ከእናቴ ሲመጣ በቃ እውነቱን ልንገርሽና እዚህ ጋር ይብቃልልሽ ነው እንጂ አትመችኝም እኮ።
የምርህ ነው?
አዎ ሀይሚ በቃ እኔና እሷም ሲደብራት ምናምን ነገር እኔ ማስጠላኝ። ለምን
እሺ፣ ለምን እስከ ዛሬ አልነገርከኝም? የሚያስጠላ ባህሪ
ካለ እኔ ትለወጫለሽ ብዬ ብጠብቅ ብጠብቅ ምንም
ሳትነግረኝ እንዴት ማለት መጥፎ ባህሪ ስታይብኝ ዝም ከምትለኝ ብትነግረኝ ነበር የሚሻለው።
የምትለወጪ አይደለሽም። እኔ ያየሁሽ ስንቴ ነግሬሻለሁ፣ ብዙ ቀን
ሰው ሆኖ ማይለወጥ አለ እንዴ?
ይኸው መች ተለወጥሽ አንቺ?
ምናልባት ስላላወቅኩት ይሆናል ድክመቴ።
እንዴት ነው የማታውቂው? አንቺ ስህተት መሆኑን አታውቂም?
እኔ እንዴት ላውቅ እችላለሁ? አንዳንዴ እኮ አሁን ለምሳሌ አንተ ላይ ያሉ መጥፎ ባህሪያዎችን ሰው ነው እንጂ የሚነግርህ መጥፎ ባህሪህን።
ምን አለብህ እያልሽ ነው? መጥፎ ባህሪ እኔን
ሰው ሆኖ መጥፎ ባህሪ የሌለበት የለም። አንዳንድ
አለብኝ። እኔ አሁን መጥፎ ባህሪ ያለብኝ አሁን እስቲ ንገሪኝ።
ስልክ እኔ ያለብህ እኮ እያልኩ
እያልሽኝ እኮ ነው ሀይሚ። እንዴ አልሽኝ እኮ መጥፎ
እኔ እንደዛ እያልኩ አይደለም። ሊኖርብህ ይችላል ደካማ ጎን
አልሽኝ እኮ አለብህ መጥፎ ባህሪ አለብህ ብለሽ እኮ ነገርሽኝ። በቃ እኔ አሁን እኮ እየሰማሁ ነው አይደል? እንዴ ግልጹ ነገር መጀመሪያ ትናገሪም ነበር ምን አሁን ካልኩሽ በጣም ብዙ ነገር እየጨማመርሽብኝ ነው።
እንዴት ነው የምትረዳው? ነገሮች እንዴት ነው የምትረዳው?
ይባስ አንቺን እንድጠላሽ ምናምን እንዴ
ይሄን ያክል?
አዎ መጥፎ ባህሪ ያለብህ። እኔ ምን አድርጌሽ አውቃለሁ?
እሺ ለዚህ ነው የጠራኸኝ?
አዎ እኔ በቃ ቤተሰቦች የሚያውቁ በቃ እኔም ይሄን ልነግርሽ ነው። በቃ እናቴ ያልፈለገችም ያልሻን ነገር አለ ወይ ሄደሽ ይቅርታ ጠይቂ። እኔ ምን እንደሆነ ምንም አውቀው ነገር የለም። እኔ እሷ ስላልተመቸሻት ነው እንጂ ጸባይሽንማ እኮ በቃ ታግሼሽ ይስተካከላል ብዬ ነበረ። ግን እሷ ስትናገረኝ እኔ ደበረኝ። በቃ አልወደደችሽም። እኔም በቃ አንቺን ልወድሽ አልችልም። ታውቂያለሽ፣ በእናቴ ቀልድ አላውቅም። ከምንም ነገር በላይ ነው ለእናቴ የምሰጠውና ምንም ቢሆን በቃ እናቴ ክፉና ደጉን ታውቃለች። አይሆንም ካለች እሺ ነው ምላት።
እኔ ከእናትህ አስበልጠኝ ወይም የሆነ ነገር ምናምን አልልህም። ገባካ? ግን ደግሞ እኔ ምንም እንዴ?
ፈልገሽ ነበር
ምን ሆነሃል ዛሬ?
አንቺ ራሱ ምን ሆነሻል? አባባልሽ እኮ
እንዴት ነው ነገሮችን የምትረዳቸው? መጀመሪያ ላወራ የፈለግኩትን ነገር አስጨርሰኝ።
ሀይሚ አንቺ እኮ በቃ የምትይው ነገር ሁላ ግራ ነው የሚያጋባው። አሁን ምን አይነት አባባል ነው?
ምን አልኩኝ? እሺ አሁን አይደለም ምን አልኩኝ?
ኧረ ተይው በቃ። ተይው በቃ ሀይሚ።
እኔ እኮ ገና ላወራ የፈለኩትን ራሱ ገና ላወራውኝም።
እሺ አውሪ። ምንድን ነው የምታወሪው? ልስማሽ።
እኔ ከእናትህ አስበልጠኝ አላልኩም። እንድታስበልጠኝም አልፈልግም።
አንቺም እንዳስበልጥ ይፈልገሽ ነበር።
አልፈልግም፣ አልፈልግም። እኔ እንደዛ መች አልኩኝ?
ምን አይነት አባባል ነው የምትይው?
ምን ሆነሃል ዛሬ?
አንቺ ራሱ ምን ሆነሻል? ምንድን ነው የምትይው?
እሺ ምንድን ነው የምትፈልገው?
ምንም በቃ ከኔ ራቂ። እናቴ አልፈለገችም፣ እኔም መቀጠል አልፈልግም። በቃ እሷ ካልወደደች እንዴ።
እሺ ግን እንደዚህ አይደለም። ቢያንስ ይቅርታ ጠይቂያት ነው ካንተ ያስቀየምኳት ነገር ካለ ይቅርታ
እሱ ጠይቂያት አለ ቢኖር ነው እንደዛ የምትለኝ።
ማለት መቼም እብዶኛ አይደለም
ማለት እብዶኛ አብደሻ እንዴ ማበድሽንም ረሳሽ።
እሷን ማስቀየማት ኧረ ቡራ ዛሬ ምን ሆነሃል?
አናደሽኝ ነው ያለ ጸባይ ምናምን ምናምን ስትይ ጊዜ በቃ ይበስ አናደሽኝ።
እሺ እኔ እብድ ነኝ ማለት ነው ላንተ?
አዎ በቃ እኔ ከዚህ በኋላ ከሀይሚ ጋር ምንም ነገር መቀጠል አልፈልግም።
እሺ መጥፎ ሰው ነኝ እኔ ላንተ?
እንደምታውቁት ነው የጠሯትም ይሄንን ልነግራት ነው። በቃ
እሺ ምንም አልልህም።
አያቸዋ ቤተሰቦች እሺ ያለች ትፈልገው ነበር ነገሩንም በቃ አላ ምክንያቱም ምንም እኔ እንጃ። እሺ ይመችሽ።
አይ አይደለም፣ ምክንያትህን እኮ ነገርከኝ። እኔ ከእናትህ እንድታስበልጠኝ አልፈልግም። ደግሞ ከእናትህ ጋርም መፎካከር አልፈልግም። እኔ
እኮ ልትፎካከሪም ወይ ፈልገሽ ነበረ። አሁን እኮ አባባልሽ ፍላጎት አለሽ ማለት ነው መፎካከር።
እኔ ከማንም ጋር መፎካከር አልፈልግም።
አይ
ለምን አትረዳኝም?
ጥሩ ልጅ ትመስይ ነበር የምር።
አይ ጥሩ ልጅ ትመስይኝ ነበር ሳይሆን አንተ እኮ already እየነገርከኝ ነው።
ምንድን ነው የምነግርሽ? እኔ እኮ በቃ እየሆነ ያለውን ነገር አዎ በጣም ችዬሻለሁ።
እስከ ዛሬም ችዬሽ ነው አልከኝ። ለምን?
በጣም እንዴ በጣም ትጨቃጨቂያለሽ። እሱ አንሶ
እኔ ብቻ ነኝ እሺ የምጨቃጨቀው?
አንቺ ይሄ በጣም ትጨቃጨቂያለሽ። አንቺ እኮ ነሽ የምታስጀምሪኝ ከአንቺ ጋር መልስ እንድሰጥሽ አይደል?
አታስብ፣ ከአሁን በኋላ የምጨቃጨቅህ አይኖርም።
ኧረ እኔ ሲጀመር እንድትደውይልኝም አልፈልግም።
ችግር የለም እሺ፣ አልደውልም።
ትፈልጊው ነበር ማለት ነው።
No ትፈልጊው ነበር አይደለም።
ማስደሰት ምናምን አይደለም። በቃ ትፈልጊው ነበር ይሄንን
አይደለም። አንተ እሺ፣ በዚህ የምትጨቃጨቅ ነው አንተ አትፈልግም አይደለ? ማትፈልገውን ነገር ደግሞ ማድረግ አልፈልግም።
አይሚ ቢያንስ የሆነ ለመመለስ እንኳን አትሞክሪም ሰውን
ምን ብዬ ልመልስህ?
አይ በጣም ክፉ ልጅ ነሽ ማለት ነው።
እንዴ
እንኳን አወቅሽ።
እሺ ችግር የለውም። ክፉም በለኝ ምናምን አንተ እንደተረዳኸኝ ነው። ምንም ችግር የለውም። እኔ ክፉም ልሆን እችላለሁ፣ መጥፎም ሰው ልሆን እችላለሁ።
ነሽ ክፉ ነሽ፣ ምን መጥፎ ምናምን።
እሺ ችግር የለውም።
ችግርም አለው ሀይሚ። ጥሩ ልጅ ብትሆኝ እኮ እኔ እንደዚህ ልልሽ አልችልም። ይባስ እናቴ ምንም ሳታይ አሁን አላልኳትም ብለሽኛል አይደለ? ምንም አላልኳትም ብለሽኝ አሁን እንደውም ባላቃት ይሻለኝ ነበር እኮ ነው ያለችኝ።
ይሄን ያክል?
አዎ በቪዲዮ ሳያት ጥሩ ልጅ ትመስል ነበር። በጣም ወድጃት ነበር። ሁላ ስትመጪ እኮ ወይኔ ሀይሚ ምናምን ብላ ነው ያቀፈችሽ እንዴ። ከዛ ከሄድሽ በኋላ እንደውም እኔ አንዱን ቀን ዝም ነው ያልኩሽ፣ አወራሻለሁ ብዬ ረስቼው ነው እንጂ የሆነ አላ ትንሽ ከራሴ ጋር ማውራት ፈልጌ ነው እንጂ ጭራሽ በቃ ከእሷ ጋር ላይ አልፈልግም፣ ምንም በቃ ጥሩ ነገር የላትም፣ ምንም ላይ አልፈልግም አለችኝ። እሷ ጋር ላይ አልፈልግም አልፈልግም አልፈልግም፣ በቃ ደግሜ ያላወራም በዚህ ጉዳይ ምናምን ያለችኝ እሷ።
አይ እኔ ግን ግራ እየተጋባሁኝ ነው። አንደኛ ነገር የዛን ቀን አንተ አጠገቤ ነበርክ፣ የሆነ ሰዓት ነው ወጣ ያልከው። እሺ በዛ ሰዓት በዛ ፍጥነት እንዴት ላስቀይማት እችላለሁ? ሲቀጥል ነገ ሲቀጥል ነው አይደለማ። ሲቀጥል ደግሞ እርግጠኛ ነኝ አንተ በሙሼ ወይ አሳበብክ እንጂ ምናልባት ከኔ መለየት ስለፈለክ ሊሆን ይችላል እንደዚህ እያልክ ያለው።
እንዴት እኔ ከሷ ባይመጣ እኔ ታውቂያለሽ ላንቺ ያለኝን ቦታ እንዴት ነው የምልሽ?
እንደዛ ነው የሚያስመስልብህ። እኔ መጀመሪያም ችዬሽ ነው አልከኝ እኮ።
እሱማ ችዬሽ እኮ ነው አቁ ነው እኮ ያወራሁት። ግን ደግሞ ሲደጋገምብኝ ተናገርኩሽ በቃ እንጂ ሙሺ ብላይ ነው አሁን አላለችም ምናምን አትበይ። ስለ በቃ ያየችው ነገር ስላለ
ግራ ስለገባኝ ነው አላለችም ልትል አትችልም እልህ እኮ ወድጄ አይደለም። ምክንያቱም እኔ
ልውሰድሽ እንዴ ጭራሽ ልውሰድሽ እሷ
በቃ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ታያታለሽ እሷን። እኔ አሁን እሷ ጋር ለመውሰድ ሳይሆን አንቺን ይኸው ካሜራ ደቅኜ ያለውን ነገር ቤተሰብ ይወቁ ብዬ ነው በቃ እንዴ።
እሺ መጥፎ ነገር እንኳን አውርቼ ወይ አስቀይሜያት ቢሆን እንዲህ ነው ማለት ነው አደባባይ ላይ የምታወጣኝ?
አዎ
እኔ አላስቀየምኳትም እስከማውቀው ድረስ። ግን
ብዙ ቤተሰብ አለኝ ማወቅ አለባቸው። በቃ የምታረጊውን ነገር እኔ ቤተሰቤ ምንም የምደብቀው ነገር የለም። እና በቃ የጨቅጫቃ ነሽ ምናምን እስካሁን ነግሬሽ አላውቅም አይደል? በቃ እያስቀየምሽኝ ነው እስካሁን ይሁሉ ጊዜ።
የምርህን ነው?
ካገኘሁሽ ቀን ጀምሮ
ግን የምታወራው ነገር የምርህን ነው? እኔ ብቻ ነኝ እሺ የምጨቃጨቀው? እኔ እኮ
በመጨቃጨቁ ብቻ አይደለም፣ በቃ መጨቃጨቁም አንደኛ ነሽ እኮ አንቺ። አሁንም እኮ እያጨቃጨቅሽ ነው፣ ነገር እየፈለግሽ ነው።
እሺ
በቃ እኔ የምፈልገው ሄደሽ ሙሽን እንድትጠይቂ ነው። ይቅርታ በቃ ያጠፋሁት ነገር አለ ትያታለሽ። በቃ ራስሽ ደግሞ ታውቂዋለሽ ወይ ለእኔ ላለመናገር ፈልገሽ ነው እንጂ
ነገር እንዴት? እሺ ምንም ሳላጠፋ
አጥፍተሻል። በቃ አንቺ እኔን መደበቅ ፈልገሻል። ከዚህ በፊትም ብዙ ነገር ትደብቅኛለሽ አንቺ።
ለምንድን ነው የምደብቅህ?
አዋ ምንም እንዳላረገ ሰው መተሽ እንዲካወራሽኝ ያኔም ብዙ ነገር ትደብቅኝ ነበር። አንዳንድ ነገር ሰማ ነበር፣ ዝም እላለሁ እኔ።
ምንም አላደረኩም።
አንዳንድ ነገር ሰማ ነበር። በቃ እንዴ?
ምንድን ነው የምትሰማው
ብሩክ ቦዘኔ ነው ጥሩ ልጅ አይደለም እያልሽ ለስንት ጓደኞችሽ ነው ያወራሽው?
ወይኔ ጌታ ሆይ አንተ እኔ እንደዛ አውርቼ አላውቅም።
በቃ እቺ ልጅ ትለወጣለች ምናምን እያልኩ እየታገስኩሽ ነው እንጂ እኮ በጣም ብዙ ወሬ እየሰማሁ ነው እንዴ።
አንተ ያምሃል እንዴ?
አንቺ ራሱ ያምሻል እንዴ? አሁን እንደውም እልህ ውስጥ አታስገብኝ።
እሺ
በቃ ሂጂና እናቴንም የጠፋሁት ነገር ታውቂዋለሽ ራስሽ ካለም ሳይሆን ሄደሽ ይቅርታ በይልኝ። ሌላ ምንም አልፈልግም።
ና እንሂድ። እሺ ይቅርታ ልጠይቃት።
ራስሽ ሄደሽ በይ፣ እኔ አልሄድም። ከፈለግሽ ሂጂና በይ፣ የትም አልሄድም። እኔ የሰራሽውን ሰርተሽ እኔ እናቴ ፊት ከአንቺ ጋር ምን ሰሪልኛለሽ?
እናቴ ከዛስ በኋላ ምን ትሰሪልኛለሽ?
አዎ እኔ በቃ እስካሁን በቃ ህይወት ላንቺ ያለኝን ቦታ ታውቂ ነበር። እኔ ችዬው ነው በቃ
ምንም ላንቺ ያለኝ ቦታ አትበል። ምንም አይነት ቦታ የለህም ሲጀመር ማለት ነው። እሱ እንትን አትበል ዝም ብለህ አታሳብ።
እንዴት ምንም አይነት ቦታ ባይኖረኝ ከአንቺ ጋር ነበር።
ዝም በል።
ምን ዝም በል? ምን አድርጌሽ ነው? እስቲ ንገሪኝ።
ይኸው በቃ መጥፎ ባህሪ ያለብሽ ችዬሽ ነው ምናምን ነገር እያልከኝ ነው እኮ ሲጀመር ማለት ነው።
አዋ ልክ እኮ ነኝ። ታዲያ
እኔ ሲጀመር እኔ እንጃ ይሄን ያክል አላውቅም። ብቻ ተው እባክህ።
ምንም ተው የለም ምንም እውነቱን ስለነገርኩሽ ነው እንዴ እንዲህ የምትሆኚ። ለእኔ እኮ respect እንኳን ቢኖርሽ ተነስተሽ እንደዚህ አታወሪኝም ነበር እንዴ። አሁን ልትሄጂ ነው ልትሄጂ ነው? እሺ ትተሽኝ
የምር እያናደድከኝ እኮ ነው
እንዴ። ተናደጃ ታዲያ እኔ የሁሉ አመት ተናድጄ አይደል እንዴ? የሁሉ ጊዜ ተናድጄ አይደል?
ነው እሺ የምትፈልገው?
እኔ ምንም አልፈልግም። እናቴ እንድትጠይቂ ነው። ደግሞ ቁጭ ሁሉ ውስጥ አታስገቢኝ። ቁጭ እንዴ እሺ እኔ እንድቀበል ነው እንደምትፈልጊው
እንዴ?
ገብተሽ ልክ ካሜራው እንዳለቀ ሶፋ ላይ ዘለልሽ ምናምን ወይስ ሰክረሽ ነበር የዛን ቀን? ምንድን ነው የሚያስቅሽ? ምን
እንዴ አንተ ሶፋ ላይ ዘለልሽ?
አይ
አንተ እኔ እግዚአብሔርን ከተቀመጥኩበት ራሱ አልተነሳሁኝም እስከ ወጣ ድረስ ያመዋል እንዴ?
ልትክጂ ነው እሱንም።
ወይኔ አንተ ጤነኛ አይደለም።
አንቺ ራሱ ጤነኛ
አይደለም። አይደለም፣ በቃ ነገር ነው የምትፈልገው ማለት ከኔ ለመለየት ወይም ከኔ ጋር
ላለመገናኘት። አልነግርሽም። እኔ ምን እናት አላለችም ልትይ ነው እንደዛ?
እሱ እኮ ችግር የለውም ትበልህም እኮ እኔ ችግር የለውም። በእናትና ልጅ መሀል ሲጀምር ጣልቃ አልገባም።
ልትገቢም እኔ እኮ አባባልሽ ነው ጣልቃ አልገባም። ልትገቢም ፈልገሻል።
እንዴት ነው የምትረዳኝ? እስኪ መጀመሪያ ተረጋጋ። አይደለም የምሬን ነው። ልክ አትመስለኝም። ምን ሆነሃል?
ምንም አልሆንኩም። በቃ ሀይሚ
ጠጥተህ ነው እንዴ የመጣኸው?
ወይ መጠጥ በዚህ ሰዓት ይጠጣል እንዴ?
እሺ ልሂድልክ።
ጠረግ በይ ግልግል።
የምርህን ነው?
አዎ፣ ግን ሄደሽ እናቴን ብቻ ይቅርታ ጠይቂ። ሌላ ራስሽ ሂጂ።
እኮ ና እንሂድ። እሺ ይቅርታ አልጠይቅም።
እኔ ለምንድን ነው ከአንቺ ጋር ላይ አልፈልግም ብላኛለች። ከአንቺ ጋር አይደለም ልሄድ። ይሄ ራሱ በቃ ጸልዬ ነው ይቅር በለኝ ብዬ ነው ያገኘሁሽ። ገባሻ? ይቅር በለኝ ጸልዬ በቃ የእናቴን እንትን ሰበርኩኝ፣ ቃሌን ሰበርኩኝ።
ጭራሽ
ቃል ገብቼላታለሁ አላገኛትም ብዬ።
እሺ ምን አድርጊ ነው የምትለኝ?
ምንም በቃ የራስሽን ኑሮ ኑሪ።
የምርህን ነው? ግን እኔ እስካሁን ማመን እየከበደኝ ነው። ለመሰለ አንደኛ ስላላደረግኩት እኔ እንጃ ሙሽ እንደዚህ ትልሃለች ብዬ በቃ እኔ እንጃ ለመቀበል በጣም እየከበደኝ ነው። ምክንያቱም እንደዚህ ልትለ አትችልም፣ እርግጠኛ ነኝ። ወይኔ ግን አንተ ምናልባት ከኔ ለመለየት ይሆናል እንከን እየፈለክ ነው።
ግልጽ ነው ያልነግርሽም እንዴ?
እኮ ምን እስከ ዛሬ ያልነገርከኝም እኮ ይሄ ባህሪሽን አስተካኪ። እኔ ጓደኛህ ነኝ፣ ቢያንስ የሆነ ቀርበ
እኔ ብትሆኚ ኧረ
እሺ ችግር የለውም። እሺ
በቃ አሁን ይዤሽ ቤት ሂጂና ይቅርታ ጠይቂያት። ከዛ እንዳትደውይልኝ ምንም አልፈልግም።
የምርህን ነው?
አዎ።
በቃ አበቃ።
በቃ በቃ እኔ ብዙ ወሬ ማውራት አልፈልግም። እንዳትደውይልኝ ከዚህ በኋላ ከፈለግሽ እኔ ልሂድ ወይስ ትቆያለሽ?
እኔ ራሴ እሄዳለሁ።
ሂጂ። የት ነው የምትሄጂው? ነው ሂጂ በቃ።
ቻው።
እኔ የመጨረሻ ልቀፍሽ ነው።
ልቀቀኝ። እሺ ቻው። አመሰግናለሁ ስለ ሁሉም ነገር።
እኔ thank you። እሺ ምንድን ነው?
የምሬን ነው። አመሰግናለሁ
እኮ ሂጂ። ታዲያ ምንድን ነው? በቃ ሂጂ። ምንድን ነው? ኧረ እኔ አንቺን ነው የምትሄጂው።
አንተ ልቀቀኝ፣ እግዚአብሔርን ልቀቀኝ። በቃ ሂጂ አልከኛ አንዴ ሂጂ፣ አንዴ አትሂጂ።
እኮ ሂጂም አትሂጂም ነሽ።
እኔ ያመሃል እንዴ? ጤነኛ አይደለም፣ ቀውስ ነህ።
ቁጭ
ልቀቀኝ። ወይኔ አልቀመጥም። ወፍ ሂጂ አልከኝ አይደል እንዴ? ልሂድልህ በቃ። እሱ ነው የሚያስደስት።
ሻንጣሽ የት አለ?
የምን ሻንጣ ነው? እኔ ወደ ቤቴ እንጂ ምን ሀገር ለቅቄ ነው እንዴ የምሄደው?
እዩ ቤተሰቦች ዝም ብላችሁ ፊቷን እዩት። ልታለቅስ ምንም አልቀራትም። አትገርሚም ግን አንቺ ሙሽያው እንደዛ ምትል ይመስልሻል? Prank ነው በቃ። ምንድን ነው አሳዘነችኝ። ጌታን የሁሉ ደቂቃ አረቅሽ። Prank ነው ሃይሚ፣ prank Prank ነው።
Prank ማ አይደለም። ዝም በል የምር prank አይመስለኝም።
ጌታን prank ነው። አንቺ ካሜራ ዋላ እንዴ ደቅኝ ምናምን እያልኩሻ።
እሺ prank ከሆነ ቢያንስ ካሜራ ትደብቅ ነበር። እንደዚህ አስቀምጠ ለምን?
እኔ በቃ በጣም እንድትፐረነከክ ይፈልጌ ነው። በቃ ፏቤ ፏቤ። ሃይሚ ሃይሚ ትሄጃለሽ ቤትሽ።
ምንድነው መጥፎ ባህሪ?
የኔ እናት ብለህ ነው።
እስከ ዛሬ ደበቅከኝ ንገረኝ። የምር አትዋሸኝ። መጥፎ ባህሪ ካለብኝ።
አንቺ መጥፎ ባህሪሽ የአስተያየትሽ ስቀልድ ነው። ጌታ ምንም የለብሽም። እሺ እሺ baby እኔው እሺ።
በጣም አስከፍተኸኛል።
እና ደግሞ ማለት ነው እንኪ እስኪ ያዢ ይሄን ስልክ። ደነገጥሽ ግን?
አዎ እግዚአብሔርን ከፍቶኛል በጣም።
አንቺ prank ነው ምንድን ነው? በቃ ነገርኩሽ አንዴ prank ነው ብዬ። እሺ ደግሞ prank ያደረኩሽ ወንድሜን እንደዛ ለሁለት ስላሰቃያችሁት ነው። ሚስቱም ተራዋን ትጠብቅ።
እሰይ ደግ አደረግን፣ ደግ አደረግን። እሰይ ደግ አደረግን።
ብደበድብሽ እንደባደብ እንደውም።
የምር ግን ለምን እኔ እኮ ላለቅስ ምንም አልቀረኝም። እንደዚህ
እኮ ልታለቅሽ አይንሽን ሳየው እኮ ነው የተውኩት።
በሙሽ ለምን አሳበብክ? እሺ
ወንድሜ እንደዛ ሰቃይታችሁት እኔ ዝም ልል ነው?
እሺ ተበቀልክለት ነው እኔም ወንድሞቼ ይበቀሉልኛል።
እና brother አይ ተበቅዬልሻለሁ። እኔ እኮ ያደረግሽውን የተበቀልኩት።
ምን አደረግኩ?
ጀመርሽ ራስሽ ወንድሜ በቃ ፈታ በይ።
ምን አደረግኩ? ምን አደረግኩ? Prank ነው ያደረግኩት እኮ።
እሺ በቃ አሁን ይቅርታ ታደርግልኝም? ለምንድን ነው ይቅርታ የምጠይቅሽ ሲጀመር? እ ገጣበዋ እያችሁ አልተቀየመም። እሺ ዙሪ።
አሁን ይቅርታ አደርግልሃለሁ።
Prank ነው። ስቀልድ ነው።
የት ነው የደበቅከው? እኔ ከፍተዋለሁ።
እምቢ።
እኔ ከፍተዋለሁ።
እምቢ። እኔ ነኝ ማጎርስሽ።
እሺ።
ተረጋጋሽ። ያን
አዎ።
ከፈለግሽ ቤት ሄደሽ ጠይቂያት ከፈለግሽ እሷን።
ተረጋግቻለሁ። ምን ልበላት?
በቃ ከፈለግሽ ቸኮሌት።
አሁንማ በቃ confidence እንዳይኖረኝ ነው ያደረግከኝ።
ኧረ እባክሽ።
የምር።
Yes.
ሶፋ ላይ ዘለልሽ አላለኝም። ወይኔ።
የምር ማለት ነው። እሱ ጋር ነው የተሳሳኩት። የምሬን ማለት prank እሱ ጋር እንኳን አትባንኝም አንቺ።
ግን አይ እኔ እሙሽ ሲጀመር እርግጠኛ ነበርኩ፣ ግን አንተ ምንድን ነው ያልከኝ? እስከ ዛሬ ድረስ እርግጠኛ ነበርኩ።
ሙሽ እንደማት እርግጠኛ ነበር።
በቃ ግን በቃ ለአንተ ስሜት ስል ነው ስሜትህን ነው No አይደለም።
የደነገጥሽው። እንዴት እኔ አሁን ሶፋ ላይ ዘለልሽ ስልሽ እንዴት አታይም? ይሄ ልጅ እየቀለደ ነው ወይ አትይም? ይቺ ደነዝ ጭንቅላት ደነዝ ጭንቅላት
እንደዛ አትልህም አልኩህ እኮ። ግን በቃ አንተ እስከ ዛሬ ድረስ አለ ችዬሻለሁ።
እሺ ለሱ ለአሁኑ ንግግርሽ ፎገርኩሽ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ መውደዴን ከቃል አጠብቂ ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክ።
እኔ ነኝ የማጎርስሽ። እኔ ነኝ የማጎርስሽ። ተስማሚ፣ እኔ ነኝ የማጎርስሽ። በቃ እኔ ካላጎረስኩሽ አልሰጥሽም።
ጌታ እሺ።
አዎ። እጅሽ ምን ይሰራል? ላጉርስሽ እኮ ነው ያልኩሽ።
እኮ እሺ አጉርሰኝ። አንተ እኮ ነው እየበላ ያለው ብዙውን አብላጫውን።
እና እኔ አንድ ያመጣሁት
እንዴ?
ምን እንደ እኔ ያመጣሁት
ለኔ አይደል ያመጣኸው? እሺ ለኔ አይደል?
ለአንቺ ቢሆንም ይኸው ራሴ አጎርስሻለሁ። አትያዥኝ እጄን፣ ራሴ አጎርስሻለሁ።
አላምንህም።
ስሜቴን በቃል ያልሰብክም መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው።
በቃ ቤተሰቦች አሁን በስራ ሰላም ቢያቸው ነው።
በእነሱ የሚጨክን አንጀት የለኝም። ሰላም ቤተሰቦች እንዴት ናችሁ? ግን በጣም ነው የምትገርመው እግዚአብሔርን። ይሄ ልጅ ግን ይኸው እኔ በእናንተ ፊት ነው የምናገረው። የትኛውንም አይነት ነገር ባደርግ ማለት ነው በእኔ እንዳትወቅሱ፣ በእኔ እንዳትፈርዱ። የምሬን ነው።
እንዴ?
ለምን እንደዚህ አደረግሽ እንዳትሉኝ።
ቤተሰቦች በጣም ወዳችኋለሁ። እቺ ልጅ አመረረችው። Bye bye bye። ወዳችኋለሁ። ደግሞ 100,000 ያስገባች ናሮጊት ዝም በይ። Bye bye።